ውድ ቤተሰቦቼ እንደምን ሰንብታችኋል? እነሆ በአዲስ ስራ ተከስቻለሁ። ዴቪድ ኸርበርት ሎሬንስ አያሌ ልቦለድ ተውኔቶች፣ ግጥሞች፣ የተጓዥ ማስታወሻዎችንና የትርጉም ስራዎችን ለዓለም ህብረተሰብ ያበረከተ ድንቅ እንግሊዛዊ ደራሲ ነው። ሎሬንስ በዚህ መጽሐፉ አይነኬ የነበሩ ስለ ፍቅር፣ ወሲብና የተለያዩ ጽንሰ ሐሳቦችን ገሃድ ለማውጣት በመቻሉ ከፍተኛ አድናቆትን አግኝቷል። እኔም ታዲያ ይህንን ድንቅ መጽሐፍ በደስታ እየጋበዝኳችሁ like ና share እንዳይረሳ እያልኩ ወደ ዝግጅት እገባለሁ። አመሰግናለሁ። ሚካኤሊስ ለዘመናት እንደተገነባ ንብርብር አለት በከፍተኛ እውቀት የተገነባ ጉምቱና እውቀቱም ለዘር ማንዘሩ ሊተላለፍ የሚችል በሳል ሰው ይመስላል። ያም ሆኖ ደግሞ እንደ ሕፃን አዝኖና ተክዞ ነበር። ከዚህ በተጨማሪም በአንድ መልኩ ከማህበራዊ ኑሮ ተገልሏል። ከዚህ አስከፊ ኑሮ ለመላቀቅ ወደር የማይገኝለት የጀግንነት ወኔን ተላብሷል። ቢያንስ በሕይወት ዘመን የፈጸምካቸው ስራዎች እጅግ የሚደነቁ ናቸው አለ ክሊፎርድ እያወጣ እያወረደ። 30 ዓመቴ ነው። አዎ 30 ዓመቴ ነው አለ ሚካኤሊስ በድንገት ከአንገት በላይ ደስተኛ ለመምሰል ጥረት እያደረገ።
ብቻህን ነው እንዴ የምትኖረው?
አለች ኮኒ። ብቻህን የምትኖረው ስትይ ምን ማለትሽ ነው? አንድ የማይረባ ግሪካዊ አሽከር አለኝ። ሆኖም የማይረባ ነው ብዬ አላባረረውም። በቅርቡ ደግሞ ሚስት አገባለሁ። አዎ ማግባትም ደግሞ አለብኝ።
ይህ አባባል እንኳን እንጥሌ ልቆረጥ ተዘጋጅቻለሁ የማለት ያህል ይመስለኛል። እውነት ግን ታደርገዋለህ?
ብላ ሳቀች። በአድናቆት ወደ እርሷ ተመለከተ። አዎ እመቤቴ ቻተርሊ እፈልጋለሁ። ይቅርታ አድርግልኝና አዎ እፈልጋለሁ። ነገር ግን እንግሊዛዊት ቀርቶ የአየርላንድ ሴት እንኳን ማግባት አልችልም። አሜሪካዊ ለማግባት ሞክራ ታዲያ አለ ክሊፎርድ። አሜሪካዊት ብሎ ከአንገት በላይ ሳቅና አሽከሬን የቱርክ ሴት ወይም ደግሞ ከምስራቃዊ የዓለም ክፍል የሆነች ወደዚያው የተጠጋች ሴት እንዲፈልግልኝ ነግሬዋለሁ። ኮኒ በእነዚህ ጠባያቸው በማይታወቅ ሐዘንና ትካዜ ባጠቃቸውና ልዩ ችሎታ ባላቸው ሰዎች ተደነቀች። ይህ ሰው በአሜሪካ ብቻ የ50,000 ዶላር ገቢ ነበረው። በአንድ ወቅት ቆንጆ ነበር። በሄደበት ሁሉ ተቀባይነት ነበረው። ከእርሱ በላይ ቆንጆ አልነበረም። ዛሬ ያ ሁሉ ግርማ ሞገስና ክብር የለም። ኮኒ ሚካኤሊስን የመውደድ አይነት የሐዘኔታና የማፍቀር ድንገተኛ ስሜት አካሏን ወረረው። ሚካኤሊስም ኮኒ በሱ ስሜቷ መነካቱን ወዲያውኑ ተገነዘበ። ፊቱንም ወደ እርሷ በማዞር ድፍርስና ማራኪ አይኖቹን አይኖቿ ላይ ተክሎ በግዴለሽነት ተመለከታት። ስለ እርሱ ያደረባትንም ጥልቅ ስሜት ለመገመት ሞከረ። እንግሊዞች ሊያፈቅሩት ቀርቶ እስከ መጨረሻው አግልለውታል። ሆኖም ሴቶች የእንግሊዝ ሴቶችም ጭምር ከማህበራዊ ኑሮ በመገለሉ ያዝኑለታል። ይሁን እንጂ እሱና ኮኒ ብቻቸውን አይደሉም። ክሊፎርድ አብሯቸው አለ። ይሄ ሰው ለስሙም ቢሆን የኮኒ ባለቤት ነው። አሁን ለጊዜው የግድ ሆኖበት ከአንገት በላይ አብሮት ቢስቅና ቢሳለቅ አጥፊና ጠፊ እንደሆኑት አይጥና ድመት ከሁለት ዝርያዎች የተገኙ ናቸው። ኮኒም ብትሆን ትውደደው አትውደደው ግን አላወቀም። ቁርስ በየመኝታ ክፍላቸው አደረጉ። ክሊፎርድ እስከ ምሳ ድረስ ከመኝታ ክፍሉ አልወጣም ነበር። ሳሎን ውስጥ ማንም ሰው ባለመኖሩ ከመጠን በላይ ይቀፋል። ቡና ከተጠጣ በኋላ በዚያ ትልቅ ሳሎን ውስጥ ብቻውን የተቀመጠው ሚካኤሊስ የብቸኝነትና የመቁነጥነጥ ስሜት አደረበት። ከርቸሌ ወርዶ የታገተ መሰለው። ምን ማድረግ እንደሚገባው ጠፋው። ወሩ ህዳር ነበር። ይሄ ወር በራግቢ መልካም የአየር ንብረት የሚታይበት ወቅት ነው። ከቤት ወጣልና በቂ እንክብካቤ ሳይደረግለት በመቅረቱ በአሳዛኝ ሁኔታ የሚገኘውን መናፈሻ ተመለከተ። አምላኬ ምን አይነት ስፍራ አሳየኸኝ ሲል አማተበ። ከዚያም ወደ ሼፊልድ ለመሄድ ፈልጎ እመቤት ቻተርሊ አብራው ለመሄድ ፈቃደኛ መሆኗን እንዲጠይቃት አሽከሩን ላከው።
አሽከሩ ግን ወደ ሳሎኗ ጥሪ ያደረገችለት መሆኑን ገለጸለት። ኮኒ የህንፃው የመጨረሻ ደረጃ በሆነው ሶስተኛ ፎቅ ላይ የግል ማረፊያ ክፍል አላት። ክሊፎርድ የሚኖረው ምድር ቤት ውስጥ ነው። ሚካኤሊስ ወደ እመቤት ቻተርሊ የግል ማረፊያ ክፍል በመጠራቱ በጣም ተደስቶ ብርክ ብርክ ያዘው። ሰውነቱ ተንቀጠቀጠ። ደረጃዎቹን ለመውጣት አቅም አጣ። ጉልበቱ ዛለ። አይኖቹ ቦዞ። በደመ ነፍስ እየተደናበረ በአካባቢው ምን እንዳለ እንኳን ሳይመለከት አሽከሩን ተከትሎ ቁና ቁና እየተነፈሰ እመቤት ቻተርሊ ማረፊያ ክፍል ደረሰ። ደብዘዝ ባለው መኝታ ክፍል ውስጥ የተሰቀሉትን የሪኖሬና የሲዛንን ስዕሎች የጀርመን ቅጂ እየተዟዟረ ተመለከተ። እዚህ ከፎቁ ላይ መሆን በጣም ያስደስታል። ካናቱ መውጣትሽ ብልህነት ነው ብሎ ጥርሱን ብልጭ አድርጎ ኮስተር አለ።
አዎ፣ እኔም ደስ የሚል ይመስለኛል
አለች እመቤት ቻተርሊ። ራግቢ ውስጥ ካሉት ክፍሎች መካከል የእመቤት ቻተርሊ ሁለንተናዊ ስብዕና በትክክል የሚንጸባረቅበት ውብና ዘመናዊ ክፍል የእርሷ ብቻ ነው። ክሊፎርድ ይህንን ክፍል በፍጹም ጎብኝቶት አያውቅም። እመቤት ቻተርሊ እዚህ ክፍል ውስጥ እንዲገቡ የምትፈቅድላቸው ሰዎች እጅግ ጥቂቶች ናቸው። ሚካኤልስና ቻተርሊ ከክፍሉ ጥግ ላይ ከሚገኘው ምድጃ ፊት ለፊት እየተያዩ ተቀምጠው እሳት እየሞቁ መጫወት ጀመሩ። ስለ እርሱ፣ ስለ እናቱ፣ ስለ አባቱ፣ ስለ እህቶቹና ዘመዶቹ አኗኗር ጠየቀችው። የሌሎች ሰዎችን የሕይወት ታሪክ መስማት እጅግ ከሚያስደስቷት ነገሮች ውስጥ አንዱ ነው። በተለይ ደግሞ በታሪካቸው ስትመሰጥና የርኅራኄ ስሜት ሲያድርባት የመደብ ፍላጎቷን በሙሉ አስወግዳ በቅንነትና ከልብ በመነጨ ስሜት ታዳምጣለች። ሚካኤሊስ ስለ ራሱና ስለ ቤተሰቡ ምንም ሳይደብቅና የይስሙላ ስሜት ሳያድርበት መራራ እንደ ነገሩና የባከነ የውሻ ሕይወት ማሳለፉንና ባገኘውም ድል የሚሰማውን የመንፈስ ኩራት በበቀል ስሜት ገለጸላት።
ለምንድን ነው ታዲያ ብቸኛ መሆን?
ስትል ኮኒ ጠየቀችው። እርሱም እንደገና ለጥቂት ደቂቃዎች አተኩሮ ተመለከታት። መቼስ ምን ይደረጋል፣ የአንዳንድ ሰዎች ዕጣ እንደዚህ አይነት ነው። ከዚያም የሰነዘረችበት ውስጠ ወይራ አነጋገር ጎንተል አደረገውና አንቺስ ብትሆኚ ራስሽ የብቸኛ ያህል አይደለሽም ሲል ጠየቃት። ኮኒ ትንሽ ደንገጥ ብላ
በአንድ መልኩ ብቻ እንጂ እንዳንተ እንኳን ሙሉ ለሙሉ አይደለሁም
አለችው። እኔ ብቸኛ ነኝ ማለት ነው ሲል ጠየቃትና ከአንገት በላይ ለመሳቅ ሞከረ። ሆኖም ፊቱ ወዲያውኑ ጠቆረ። ከዓይኖቹም የሐዘን፣ የትካዜ፣ የመደንገጥና የመፍራት ስሜት ተነበበ።
ለምን?
አለች ስታየው በድንጋጤ ተውጣ ትንፋሿ ቁርጥ ቁርጥ እያለ። ብቸኛ አይደለሽም ሲል በድጋሚ ጠየቃት። አደገኛ መጠይቅ የቀረበላት መሰላት። አዎ ትክክል ነሽ አለ ፊቱን አዙሮ ወደ ጎንና አግድም በመመልከት በተለያዩ ዝርያዎች መካከል ግንኙነት እንዳይኖር እንቅፋት ሆነው የኖሩትንና በአሁኑ ጊዜም ተቀባይነት የሌላቸውን አጉል ልማዶች በአእምሮ ውስጥ እያሰላሰለ። ኮኒ በባህል ምክንያት ከእርሷና ከመሰሎቿ መገለሉን አስባ አንጀቷ ተላወሰ። እርሱም ቀና ብሎ በቁልምጫ ተመለከታት። አስተያየቱም የእናቱን ጡት ለመጥባት ፈልጎ ሳቅና ለቅሶ ቀላቅሎ የሚወራጭ ሕፃን ይመስል ነበር። በድርጊቱም ኮኒ የበለጠ ራራችለት፣ ልታፈቅረውም ከጀላት። ስለ እኔ ማሰብሽ እጅግ የሚያስደንቅሽ ነው አላት እጥር ምጥን ባለ አነጋገር።
ለምን አላስብልህም?
አለች ኮኒ ትንፋሽ እያጠራት። እሱም ወዲያውኑ ፈገግታ አሳያት። ይሄን ያህል ለሰው ታስቢያለሽ ማለት ነው። ለአንድ ደቂቃ ያህል እጆችሽን እንድዳስሳቸው ትፈቅጂልኛለሽ? በማለት ሲፈራ ሲቸር ጠየቃት። ጥያቄውም ድንገተኛ ነበር። እንደ ባውዛ ፈክተው ከሚያቆላምጧት አይኖቹ የተንጸባረቀባት ያፈዛ ድንግዝ አንደበቷን ያዛት፣ ሰውነቷን ወረራት። እርሷም ትኩር ብላ ተመለከተችው። በለሰለሰ አንገቱ ማጅራቱና ፊቱ ጭኗን ሲዳብሳት ተደስታ በመገረም አቀርቅራ ተመለከተችው።
በዚህ አስደንጋጭ ሁኔታ ተሸንፋ ርኅራኄና ሐዘኔታ በተሞላበት መንፈስ በዚህ አለኝታ ቢስ ፍጡር ጫንቃ ላይ እጆቿን አሳረፈች። የእጆቿ ሙቀት እንደ በረዶ አቀለጡት። ልቡን ባርባር አለውና ለጥቂት ደቂቃዎች እንዳጎነበሰ ቆየ። ከዚያም በመገረም ማራኪ በሆኑት አይኖቹ ቀና ብሎ ተመለከታት። እርሷም ሙሉ ለሙሉ ተሸነፈች። ማንገራገር ተሳናት። ሚካኤሊስ በጣም ጠንቃቃና ጨዋ ወዳጅ በመሆኑ በተለይም እርሷ በፍቅሩ ተሸንፋ ራሷን መቆጣጠር አቅቷት በነበረበት ወቅት ድርጊታቸው በሌሎች ተጋልጦ አደጋ ላይ እንዳይወድቁ አካባቢውን ይቃኝና ኮሽታ መኖር አለመኖሩን ለመቆጣጠር ይጥር ነበር። እርሷ ግን እርሷን ለእርሱ መስጠቷን እንጂ አዩኝ አላዩኝ አላለችም። ከዚያም ከእቅፍ ውስጥ አደረጋትና አንድ አካል አንድ አምሳል ሆነው እርሱ በእርሷ ውስጥ እርሷም በእርሱ ውስጥ ተደበቁ። ለብዙ ጊዜ ስትናፍቀውና ስታለመው የነበረው ስሜቷ ጋለ። እርሷ ሰመመኑ ቶሎ ለቀቃት። ሚኪ በዚያው አሸልቦት እንደተጋደመ ቀረ። እርሷም በጡቶቿ መሃል ተደብቆ የነበረውን ጭንቅላቱን በቀስታና በፍቅር መንፈስ ዳበሰችው። በመጨረሻም እጆቿንና እግሮቿን እያገላበጠ ስሞ ተነሳና ምንም ድምፅ ሳያሰማ ሄዶ ከቤቱ ጥግ ላይ ፊቱን ወደ ግድግዳው አዙሮ ቆመ። ለጥቂት ደቂቃዎች በቤት ውስጥ ጸጥታ ሰፈነ። ከዚያም ፊቱን አዙሮ ከምድጃው አጠገብ ከበፊቱ ቦታዋ ላይ ተቀምጣ ከነበረችው እመቤት ቻተርሊ አጠገብ ቆመ። አሁን ከእንግዲህ እንደምትጠይኝ እገምታለሁ አላት በማያጠራጥር ሁኔታ። እርሷም በቶሎ ቀና ብላ ተመለከተችውና
ለምንድን ነው የምጠላ
ስትል ጠየቀችው። ብዙውን ጊዜ እንደዚህ ያደርጋሉ አለና ወዲያውኑ ላያስቀይማት ራሱን ለማረም ፈልጎ ማለቴ ሴት እንደዚህ ታደርጋለች ይባላል አላት።
ልጠላ የነበረበት ወቅት አሁን ሳይሆን አልቀረም
አለች በቅሬታ። ይገባኛል ይገባኛል። ይሄንን ሁሉ ውለታ የዋልሽልኝ እጅግ አስጨንቄሽ በመሆኑ ልትቀየም ይገባሻል በማለት የጭንቀት ድምፅ አሰማ። ለምን እንደዚህ እንደተጨነቀ ገርሟት
ለምን አትቀመጥም
ስትል ጠየቀችው። እሱም ወደ በሩ አየት አደረገና ጌታ ክሊፎርድ እዚህ ለማሰብ ያህል ትንሽ ካቅማማች በኋላ
ምናልባት
አለችና ቀና ብላ ወደ እርሱ ተመለከተች።
በእኔና በአንተ መካከል ስላለው ግንኙነት ክሊፎርድ ማወቅ ቀርቶ እንዲጠረጥር እንኳን አልፈልግም። ምናልባት ከሰማ ምን ያህል እንደሚያዝንና እንደሚናደድ አውቃለሁ። ይህንን ማድረጋችን ደግሞ ስህተት አይመስለኝም። አይመስልህም?
አለችው። ስህተት በእግዚአብሔር ስም እምልልሻለሁ፣ ስህተት አይደለም። ያደረግሽልኝ ውለታም ከፍተኛና ከአቅሜ በላይ ነው አለና ፊቱን አዞረ። እርሷም እንደገና መልሶ የተጨነቀ መስሎ ታያት።
ክሊፎርድ እንዲያውቅ ግን ማድረግ የለብንም አይደል እንዴ?
የሚል ጥያቄ ያቀረበችለት።
ካወቀ እጅግ ያዝናል። የእርሷ አለማወቅና አለመጠርጠር ደግሞ ማንንም አይጎዳም።
በእኔ በኩል ምንም አትጠራጠሪ። ንጋትና ጥራት እያደረ ስለሆነ ወደፊት ታገኘዋለሽ። በራሴ ላይ ባብለጠምጥም እንዴ ባክሽ በማለት በአስተያየቷ ተገርሞ ሳቀ። እርሷም ሁኔታው አስገርሟት ልብ ብላ ተመለከተችው። ይልቅ አሁን እጅሽን ልሳምሽና ልሂድ። ከዚያም ሼፊልድ ሄጄ ምሳዬን እበላለሁ። ከበላሁም በኋላ በሻይ ሰዓት እመለሳለሁ። ምንስ እንዳደርግልሽ ትፈልጊያለሽ? በእርግጥስ ትወጂኛለሽ? እንደማትጠይኝ ታረጋግጭልኛለሽ? ሲል ንግግሩን በጥያቄ ደመደመ።
አንተ ጥሩ ሰው ትመስለኛለህ። በመሆኑም በፍጹም አልጠላህም
አለችው። አሃ አላት ኮስተር ብሎ። እንዲህ ከምትይኝ እወድሃለሁ ብትይኝ ኖሮ ደስ ባለኝ ነበር። ለሁሉም እስከ ምሳ ድረስ ብዙ የምሰራው አለኝ። እስከምንገናኝ ደህና ሁኚ በማለት በትህትና ተሰናብቷት እጇን ስሞ ሄደ። ያንን ጎልማሳ ልቋቋመው የምችል አይመስለኝም አለ ክሊፎርድ ምሳ በመብላት ላይ እያሉ።
ለምን
ስትል ኮኒ ጠየቀችው። ከማህበራዊ ሕይወት የተገለለ መሆኑን ሽፋን አድርጎ አድብቶ በመቆየት ሁኔታዎችን ካመቻቸ በኋላ ቀስ በቀስ ጠልፎ ሊጥለን ሳያስብ አይቀርም።
እስካሁን ግን ሰዎች የበደሉት ይመስለኛል
አለች ኮኒ። ይሄ ምን ያስደንቅሻል? እርሱስ ደግሞ ብዙ ሊሰራበትና ሊያተርፍበት የሚችለውን ወርቅ ጊዜውን ለሰው ደግ ለመዋል ሲል የሚያጠፋ ይመስልሻል?
እንደሚመስለኝ ትሁትና ለጋስ ሳይሆን አይቀርም።
ለማን ነው ለጋስነቱ?
ለጋስነቱ ለማን እንደሆነ ግን በትክክል አላውቅም
አለች። ልታውቂ አትችይም። ዝርክርክነት ደግሞ ለጋስነት መስሎሽ እንዳትሳሳች ይሰጋለሁ። ኮኒ ለጥቂት ደቂቃዎች ጸጥ አለች። እንደተባለውም ስህተት ፈጽሞ ይሆን? ሊሆን ይችላል። ሚካኤሊስ ጥንቃቄ የጎደለው ሰው መባሉ በጣም አስደነቃት። ይህ ሰው ክሊፎርድ ሲፈራ ሲቸር ጥቂት መዳ በጀመረበት ዓለም ውስጥ ብዙ ተራምዷል። ክሊፎርድ ገና በሚያለመው ዓለም ውስጥ እሱ አሸናፊ ሆኗል። መንገዱንም በውል ተረድቶታል። ተስፋም ያለው ሰው ነው። ሚካኤልስ የሚከተለው መስመር ክሊፎርድ ከሚከተለው መስመር የሚናቅ ነውን? ይሄ የተገለለ ሰው ከሌሎች ጋር ታግሎ በግል ጥረቱና በስራው መታወቁ ክሊፎርድ በማስታወቂያ ለመታወቅ ከሚያደርገው ጥረት ሳይሻል ቀርቶ ነውን? በብዙ ሺህ የሚቆጠሩ ሰዎች መልካም ውጤት ለመቀናጀት ይጥራሉ፣ ይግራሉ። ከእነዚህም ሰዎች መካከል መጀመሪያ በለስ የቀናው ከሁሉም የተሻለ ነው። በውጤት ረገድ ከተሄደ ደግሞ ሚካኤሊስ ሊኮራ ይገባዋል። እርሱም ምንም አይነት የባህሪ ለውጥ አለማሳየቱ እጅግ ያስገርማል። ሚካኤሊስ አበባ ይዞና ውጤታማ በሆነ ስሜት ሻይ ሰዓት አካባቢ ከሄደበት ተመለሰ። ይህ አድራጎቱ ምናልባትም ተፎካካሪዎቹን አረሳስቶ ለማሸነፍ የሚጠቀምበት ሽፋን ሳይሆን አይቀርም በሚል ኮኒ ተደነቀች። በእርግጥ ሚካኤሊስ በለስ ሳይቀናቸው ቀርቶ ሐዘን ከደረሰባቸው ሰዎች መካከልም አንዱ ይሆን? ክሊፎርድ ዘና ብሎና እንዳሻው ሆኖ ሲናገር፣ ሚካኤሊስ ግን ምሽቱን ሙሉ የሐዘንና የትካዜ መንፈስ ይንጸባረቅበት ነበር። ኮኒ የነ ክሊፎርድ የድፍረት አነጋገር በሴቶች ላይ ሳይሆን በወንዶችና አስተሳሰባቸውና ግምታቸው ላይ መሆኑንም በመገንዘቧ እምብዛም ቅሬታ አልተሰማትም። በጎስቋላ ሰውነቱ የሚንጸባረቀው በቀላሉ የማይበገር ውስጣዊ የተፈጥሮ ስሜት ሚካኤሊስን ሰዎች በበጎ ዓይናቸው እንዳይመለከቱት ይገፋፋቸዋል። እርሱ ጥሩ ጠባይ ነው በማለት በሽፋንነት ሊጠቀምበት ቢሞክርም የእርሱ ሕልውና ራሱ የሰው ልጆች ሁሉ መርገምት ነው። ኮኒ ሚካኤሊስን ወደዋለች። መውደዷ እንዳይታወቅባት ግን ሁለቱ ወንዶች ሲወያዩ ከመናገር ታቅባ አጠገባቸው ተቀምጣ ታዳምጣለች። ሚካኤሊስም ልክ እንዳለፈው ምሽት ንግግሩ ሳይዛባና በንቃት ላይ በተመረኮዘ መንፈስ ከክሊፎርድ ጋር ሐሳብ ለሐሳብ ሲለዋወጥ ቆየ። ይህ ሰው መጢቃና ካስተናጋጆቹ ኋላ ቀር የሚመስል ነው። በትክክለኛው አነጋገር ክሊፎርድንና ባለቤቱን እንዳሻንጉሊት ተጫወተባቸው እንጂ በእነርሱ ፍላጎት አልተመራም። ኮኒ ሚካኤሊስ የረሳት መስሎ ታያት። ሚካኤሊስ ግን ከእርሷ ጋር ያደረገውን ግንኙነት አልረሳውም። ይሁንና አሁን የሚገኘው ሰዎች በተወለዱበት ምድር ላይ እንደ ባይተዋር ከሚቆጠርበትና ከማህበራዊ ኑሯቸው ለመወገድ ከሚገደዱበት ሀገር ውስጥ እንደመሆኑ ማፍቀር ምንም ለውጥ እንደማያመጣለት ያውቀዋል። የእርሱን ጥሩ ነገሮች ዘርፎ ለባለጊዜዎች ለመስጠት የሚደረገውን ጥረት እንደማይለውጥለትም ያውቃል። እስከ ሕይወቱ መጨረሻም ከህብረተሰቡ የተገለለና ጸረ ህብረተሰብ ተደርጎ መቆጠሩን ውስጣዊ ስሜቱ ተቀብሎታል። ከሰለጠነው ህብረተሰብ ጋር ተቀላቅሎ መኖሩ አስፈላጊ እንደሆነ ሁሉ መገለሉ ለእርሱ አስፈላጊ ነው። ፍቅር አልፎ አልፎ ለመጽናናትና ለመደሰት ጥሩ መሆኑን በመገንዘብ ውለታ ቢስ አልሆነም። በተቃራኒው ግን የገጠመው ድንገተኛ ድንገት ከመጠን በላይ አስጨንቆት እንባ ተናነቀው። ከገረጣና ከገረጀ በፊቱ ኮኒ ያደረገችለት ውለታ የተሰማ መሆኑ ይነበባል። ዳግመኛ በተመሳሳይ ሁኔታ ሊያገኛት እጅግ ጓጓ። ሆኖም የተገለለች ነፍሱ ከእርሷ ለመገናኘት ገደብ የተደረገባት መሆኑን ተገንዝባለች። በአዳራሹም ውስጥ ሻማ ከኮኒ ጋር በማብራት ላይ ያሉ አጠገቧ ለመድረስ ያገኘውን አጋጣሚ በመጠቀም እልፍኝሽ እንድመጣ ትፈቅጂልኛለሽ? ሲል በጆሮዋ ሹክ አላት።
እኔ አንተ ክፍል እመጣለሁ
አለች። በጣም ጥሩ፣ እኔም እጠብቅሻለሁ አለ ሚካኤሊስ። በጉጉት ላይ ሆኖ በመጠባበቅ ላይ ያለ ቃሏን አክብራ መጣች። ስሜቷ አይሎበት በመንቆራጠጥ ላይ ያለ ስትመጣለት ደስታውን አልቻለውም። ትንሽ እንደተዳሩም የእርሷን ስሜት ሳይጠብቅ ከመቀስፈት ስሜቱ ረክቶ ራቁቱን እንደተጋደመ ቀረ። ግሎ የነበረው ስሜቱም እንደ በረዶ ቀዘቀዘ። የእርሷንም ወሲባዊ ፍላጎት ላያረካ ቀስቅሶ እጅግ አሳዘናት። ከእርሷ ቀድሞ በመርካት ተልፈስፍሶ እላዋ ላይ ተደፍቶ ካሸለበ በኋላ ሲነቃ ኮኒ ተስፋ ቆርጣ ደንዝዛና ተበሳጭታ ተጋድማ አገኛት። የእርሱ ወሲባዊ ስሜት ቢረካም እንደገና እስከሚቀሰቀስበት ጊዜ ድረስ ሳትለቀው ጥቂት መቆየት ማስፈለጉን ተገነዘበች። ከዚያም ትንሽ ረፍት አድርጎ የቀዘቀዘው ስሜቱ እንደገና ሲነሳሳ በረጋ መንፈስ የእርሷንም ወሲባዊ ፍላጎት ለማርካት አስፈላጊውን ሁሉ አደረገ። እርሷም እንዳዘነች ሁሉ እንደገና በመደሰት ንቁ እንቅስቃሴ በማድረግ እርካታ አገኘች። እንደ በፊቱ ሳይሸነፍ የእርሷንም የጋለ ስሜት ለማርካት በመቻሉ ከፍተኛ ኩራትና እርካታ ተሰማው። በተዳከመ ድምፅ
አድራጎት በጣም ጥሩ ነበር
በማለት እቅፍ አደረገችው። እርሱ ግን የኩራት መንፈስ እየተሰማው ከእርሷ ግንጥል ብሎ ተጋደመ። ሚካኤሊስ ለ3 ተከታታይ ቀናት አብሯቸው ሲከርም ለክሊፎርድም ሆነ ለኮኒ በግንኙነታቸው የመጀመሪያ ምሽት ከነበረው ባህሪ ምንም ለውጥ አላሳየም። ተሰናብቷቸው ከሄደ በኋላም ለኮኒ ግልጽ የሆነ የሐዘንና የትካዜ ስሜቱን የሚገልጽ ማስታወሻ ጽፎላታል። አንዳንድ ጊዜ ከወሲባዊ ግንኙነት ውጭ የሆኑ ቀልዶችንም ይጽፍላታል። ፍቅሩም ተስፋ ቢስ እንደሆነና በመካከላቸው ያለው አስፈላጊ መራራቅ ባለበት መቀጠሉ ይሰማዋል። ከውስጥ የተስፋ ማጣት ስሜት አድሮበታል። ተስፋ ማድረግንም ጠልቷል። ኮኒ በጣም ወደዋለች። የልቡን ስሜት ግን ልትረዳለት አልቻለችም። ስለ እርሷ ተስፋ የቆረጠ ስሜት እንዳለው ተረድታለች። እንደዚህ ተስፋ ቢስ ሆኖ ደግሞ ልትወደው አይቻላትም። እርሱም ተስፋ ቢስ ሆኖ በፍጹም መውደድ አይችልም። በመሆኑም ለጥቂት ጊዜያት መጻጻፋቸውንና አልፎ አልፎም ለንደን ከተማ ውስጥ መገናኘታቸውን ቀጠሉ። የእርሱ ስሜት ከመቀስፈት እየረካ እርሷ ደግሞ ብዙ ደክማ የምትረካ ቢሆንም አሁንም ከእርሱ ጋር መዳራት ትወዳለች። እርሱም ቢሆን ፍላጎቷን እንድታረካ ይፈልጋል። ይሄም የግንኙነታቸው ዋነኛ መሰረት ነበር። እርሷም በራሷ ኃይል የመተማመን ስሜቷ ከፍተኛ ደስታን ያጎናጽፋታል። ይሄ ግንኙነታቸው ለእርሷ መጠነኛ የራስ መተማመን መንፈስ ቢያሳድርባትም ድርጊቱ ግን ጭፍንና መጠነኛ እብሪት የተቀላቀለበት ነበር። ምንም እንኳን ደስታን የሚያጎናጽፋት ቢሆንም ድርጊቱ በእርሷ ኃይል ብቻ የሚፈጸም ነው። ከሚካኤሊስ ጋር ግንኙነት ማድረግ ከጀመረችበት ጊዜ አንስቶ የልቧ በመድረሱ ባለቤቷ ክሊፎርድ ጥሩ ድርሰቶችን እንዲጽፍ ታበረታታውና ታነቃቃው ጀመር። እርሱም በእርሷ አቀራረብ ተደስቶ ጭፍንና ያልተለመደ የድርሰት አጻጻፍ ስልቱን ገፋበት። ከሚካኤሊስ ጋር ባደረገችው ወሲባዊ ግንኙነት ያገኘችው እርካታ ክሊፎርድን በተዘዋዋሪ መልኩ ጠቅሞታል። እርሱ ግን የእርሷን ደስተኛ መሆን እንጂ ሚስጥሩን አላወቀውም። ሆኖም ሚካኤሊስ ከጥቂት ቀናት በኋላ የውሃ ሽታ ሆኖ ቀረ። ኮኒም ቀልደኛና ደስተኛ መሆኗን ክሊፎርድን ማነቃቃቷን አቆመች። መነጫነጭና መተከዟን እንደወትሮ ቀጠለች። ክሊፎርድ የኮኒ የአንድ ሰሞን ሸጋ ባህሪ ተመልሶ እንዲመጣለት ተመኘ። የችግሩ መፍትሄ ግን ምን እንደሆነ አውቆ ቢሆን ኖሮ ምናልባትም ኮኒን ከሚካኤሊስ ጋር ለማገናኘት ጥረት ከማድረግ ባልተመለሰ ነበር።
ሚካኤሊስ ሰዎች ሚክ እያሉ ያቆላምጡታል። ኮኒ ከሚክ ጋር ያላት ግንኙነት ተስፋ ቢስ መሆኑ ዘወትር ያሳስባታል። ለሌሎች ሰዎች ግን ምንም ደንታ የላትም። ከክሊፎርድ ጋር ተጎናኝታለች። እርሱም ከእርሷ ብዙ እርዳታ ይፈልጋል። እርሷም የሚፈልገውን ሁሉ ታደርግለታለች። ክሊፎርድ ለኮኒ ሊሰጣት የማይችለውንና የማይፈልገውን አገልግሎት ከሌላ ሰው ሕይወት ለማግኘት ትሻለች። አልፎ አልፎ ከሚካኤሊስ ጋር በምታደርገው ግንኙነት የወሲብ ፍላጎቷን ታረካለች። ይሄ ግንኙነታቸውም ፍጻሜው እንደማያምር ተገንዝባለች። ሚክ በአንድ ጸንቶ መኖር አይፈልግም። ማንኛውንም ግንኙነቱን ከአንድ ደረጃ ላይ ሳያደርስ አቋርጦ በመተው እንደገና ብቸኛ ሆኖ መኖር ተፈጥሯዊ ባህሪው ነው። የማገባ ሴት አላገኘውም የሚል ሰው ቢሆንም ወጥኖ መጨረስ አይሆንለትም። የወጠነውንም ነገር ባጭሩ ቀጭቶ ተስፋ ቢስ ሆኖ መገኘት አብይ ፍላጎቱ ነው። በዓለም ውስጥ አያሌ አማራጮች ያሉ ቢሆንም ከአንዳንድ ሰዎች ልምድ ማወቅ እንደሚቻለው ምርጫዎቹ ውስን ይሆናሉ። ዓለማችን ብዙ ሰዎች ይኖሩባታል። ከነዚህም መካከል አብዛኞቹ መጥፎ ሰዎች መስለው ሊታዩ ይችሉ ይሆናል። ራሱ መልካም የሆነ ሰው ጥቂት ደጋግና ጥሩ ሰዎች ማግኘት ይችላል። ክሊፎርድ ፈጣን እድገት በማሳየት ዝናና ሀብት በማግኘቱ ብዙ ሰዎች ሊጎበኙት ይሄዳሉ። ከዚህም የተነሳ ኮኒ ዘወትር የምታስተናግደው ቢያንስ አንድ ሰው ይኖራታል። ከእነዚህም ሰዎች መካከል ብዙዎቹ መጥፎች ሲሆኑ አልፎ አልፎ ጥሩ ሰዎች ያጋጥሟታል። ክሊፎርድ ጥቂት አዘውትሮና ሳያቋርጡ ከቤቱ የማይጠፉ ካምብሪጅ ውስጥ አብሮት ይማሩ የነበሩ ጓደኞች አሉት። ከእነዚህ መካከል አንዱ በወቅቱ ብርጋዴር ጄኔራል የነበረው ቶሚ ዱክስ ነው። ወታደርነት የማስብበት ጊዜ ለግሶኛል፣ ከኑሮ ውጣ ውረድም አድኖኛል ይላል ቶሚ። የአይርላንድ ተወላጅና ስለ ከዋክብት ጥናታዊ ጽሑፎች ጸሐፊ የሆነው ቻርሊ ሜ ክሊፎርድ ቤት ከሚያዘወትሩት ሰዎች መካከል አንዱ ነው። ሃሞንድ የሚባለው ደራሲም ሌላው ነው። ሁሉም የክሊፎርድ እኩዮችና የወቅቱ ወጣት ምሁራን ናቸው። ሁሉም በአእምሮ ስራ ከፍተኛ እምነት አላቸው። ከዚያ ውጭ የሚያደርጉት ነገር ቢኖር እጅግም አሳሳቢ ያልሆነውን የግል ጉዳይን መተኮስ ነው። በዚህ ስራ የተሰማራ ማንኛውም ሰው ሌላው ሰው የግል ጉዳዩን መቼ እንደሚያከናውን ለማወቅ መጨነቅና መጠበብ አያስፈልገውም። የእርሱ ስራ አስደሳችነቱ ለእርሱ እንጂ ለሌላው ሰው አይደለም። በዕለት ከዕለት ኑሮ ለምሳሌ ገንዘብ ስለማግኘትና አለማግኘት ወይም ሚስትን መውደድና አለመውደድ ወይም ስለማፍቀር ሁሉ የሰውየው የግል ጉዳዮች ናቸው። እነዚህ ሁሉ ጉዳዮች የሚመለከቱት እሱን እንጂ በሌላው የግል ሕይወት ውስጥ መግባት አያስፈልጋቸውም የሚል እምነት አላቸው። ረጅም፣ ቀጭን ባለትዳርና የሁለት ልጆች አባት የሆነው ሃሞንድ ማንኛውም ከወሲብ ጋር ግንኙነት ያለው ነገር ምንም ቁም ነገር የሌለበት ነው። የተወሰነ ችግርም የለበትም። አንድ ሰው ለመጸዳዳት ሲሄድ ክትትል የማናደርግበት እስከሆነ ድረስ ከአንዲት ሴት ጋር ወሲባዊ ግንኙነት ለማድረግ አልጋ ፍለጋ ቢሄድ የምንከታተለው ለምንድን ነው? የችግሩ መነሻም እዚህ ላይ ነው። ከአንዱ ነገር የበለጠ ለሌላው ትኩረት የማንሰጥ እስካልሆነ ድረስ ችግር ሊኖር አይችልም። አዎ፣ ለአንድ ነገር ትኩረት ሰጥቶ መጨነቅና መጠበብም የማይገባና ፋይዳ ቢስ ጉጉት ነው አለ። እስኪ አንድ ጊዜ አዳምጠኝ ሃሞንድ። አሁን አንድ ሰው ከባለቤትህ ከጁሊያ ጋር መዳራት ቢጀምር በንዴት ትገነፍላለህ። ግንኙነታቸው እየቀጠለና እየደረጀ ቢሄድ ደግሞ ራስን እስከ መርሳት እንደምትደርስ እርግጠኛ ነኝ አለ ቻርሊ ሜይ። ለምን እንደዚህ ይደረጋል? አንድ ሰው ለምሳሌ ስዕል የምስልበት ክፍል ጥግ ላይ ሽንቱን ቢሸና ያናድደኛል። ደግሞም እኮ ለማንኛውም ነገር ቦታ አለው። አንድ ሰው ሚስትህን ተደብቆ ቢያፈቅራት ግድ የለህም ማለት ነው? ቻርሊ ሜ ከጁሊያ ጋር መዳራት ጀምሮ ስለነበረ አነጋገሩ የአግቦ አይነት በመሆኑ ሃሞንድ በድንገት አቋረጠውና ለምን ግድ አይኖረኝም? ወሲብ የኔና የጁሊያ የግላችን ጉዳይ ነው። በእኛ መካከል ገብቶ ሊደባበቅ የሚሞክር ሰው ቢኖር እጅግ ያናድደኛል።
ቀጭንና ከቻርሊም የበለጠ አይርላንዳዊ የሚመስለው ቶሚ ዶክስ፣ ለምሳሌ ያህል ሃሞንድ ከተፈጥሮ ያገኘኸው አይነተኛ ሀብትና የመታወቅ ፍላጎት አለ። ፍላጎት እንዲሳካልህም ትፈልጋለህ። በእርግጥ እኔ በወታደርነት ብዙ ጊዜን በማሳለፌ ከሌሎች ሰዎች ተገልዬ ነበር። አሁን ግን ሰዎች ተደማጭነት ለማግኘት ያላቸውን ጽኑ ጉጉትና ውጤታማ ለመሆን የሚያደርጉትን ጥረት በሚገባ ለመረዳት ችያለሁ። ባደረግኩትም ግምገማ መሰረት የሰዎች ፍላጎት ከመጠን በላይ መዳበሩን ተገንዝቤያለሁ። የሁላችንም ግላዊ ስሜት በዚህ መልክ ታንጿል። አንተን የመሰሉ ሰዎች ደግሞ ፍላጎታችን የሚሳካው የሴት እገዛ ሲደረግልን ነው ብለው ይገምታሉ። አንተም ይሄንን ያህል ቀናተኛ የሆንከው ለዚህ ነው። ለአንተም የወሲብ ትርጉም እድልን ለማቃናት የሚያግዝ በአንተና በጁሊያ መካከል ሊኖር የሚገባው እጅግ አስፈላጊ የሆነ ሞተር ነው። ምኞት ሳይሳካ ቢቀር ግን ልክ እንደ ቻርሊ መዳራት ትጀምራለህ። እንዳንተ በጋብቻ የተሳሰሩ ሰዎች ንብረትነቱ የግለሰብ እንደሆነ ተሽከርካሪ ጀርባቸው ላይ ታርጋ ተለጥፎባቸዋል። በጁሊያ ጀርባ ላይ ሚስተር አርኖልድ ቢ ሃሞንድ የሚል መለያ ተለጥፎበታል። ይህም ማድረግ ትክክለኛ ነህ። ሰው ቋሚ የሆነ ምቹ መኖሪያና ተስማሚ ምግብ ማብሰያ እንዲኖረው ይፈልጋል። ይሄ ደግሞ ከትውልድ ወደ ትውልድ ሲተላለፍ የኖረ ነው። ይሄ ሁሉ ሩጫ የተመሰረተው ውጤታማ ለመሆን ከሚደረገው ተፈጥሮ ሲሆን ነገሮች ሁሉ የሚሽከረከሩትም በዚህ ቁም ነገር ዙሪያ ነው። ሃሞንድ የመኩራራት ስሜት ታየበት። እርሱ የጊዜ አገልጋይ አለመሆኑ፣ ውጤታማ ለመሆን ጥረት ማድረጉና ሐቀኛነቱ አኮራው። ያለ ገንዘብ መኖር የማይቻል መሆኑ ትክክል ነው። በሕይወት ለመኖር ከሌሎች ሰዎች ጋር አብሮ ለመጓዝ የተወሰነ ገንዘብ ያስፈልጋል። ነፃ ሆኖ ለማሰብ እንኳን ገንዘብ አስፈላጊ ነው። አለበለዚያ የራስህ ሆድ አላስቀምጥህም ነው የሚልህ። ለእኔ እንደሚመስለኝ ከሆነ ወሲባዊ ፍላጎትን አቅቦ መኖር አያስፈልግም። ከማንም ሰው ጋር ለመወያየት ነፃነት ያለን እስከሆነ ድረስ ልባችን የተመኛትን ሴት ለማፍቀር የማንችልበት ምክንያት ምንድን ነው? አለሜ ሕይወት እንግዲህ ይህንን ነውረኛ ንግግሩን አለ ክሊፎርድ። ነውረኛ ቢሆንስ ታዲያ ከአንዲት ሴት ጋር ወሲባዊ ግንኙነት በማድረጋችንና በመደነሳችን ወይም ደግሞ ስለ ዕለታዊ የአየር ሁኔታ ጭውውት በማድረጋችን መካከል ምንም ልዩነት ያለ አይመስለኝም። ኮኒም ከተቀመጠችበት ቦታ እንዳለች በሹራብ መስሪያዋ መኪና ላይ ክር ለወጠች። ከዚያም ጸጥ ብላ መቀመጥ ነበረባት። በእነዚህ ከፍተኛ ጠቢባን እጅግ ጠቃሚ የሆኑ አውጠንጥኖት መካከል ጣልቃ ላለመግባት ድመት እንዳየች አይጥ ድምጿን አጥፍታ መቀመጥ ነበረባት። እነርሱም እርሷ ከሌለች ሐሳባቸውን ነፃ ሆነው መግለጽና ውይይታቸውንም በተገቢው መንገድ መቀጠል ስለማይችሉ ካጠገባቸው መቀመጧ እጅግ አስፈላጊ ነበር። በተለይም ክሊፎርድ ኮኒ ከሌለች ቶሎ የመሰልቸትና ግልፍተኛ የመሆን ባህሪ ስለሚያሳይ ውይይታቸው ይቋረጣል። ቶሚ ዱክስ ንግግሩ ስለተዋጣለት በእርሷ መኖር ከልብ ተደሰተ። ሃሞንድ ሐሳቡን ለሌሎች ለማካፈል ጥቂት ራስ ወዳድ ስለሚመስል ኮኒ በእርግጥም አትወደውም። ቻርሊሜ ምንም እንኳን አንዳንድ ባህሪያቱን ብትወድለትና በጭውውቱም ውስጥ ኮከብ ተዋናይ ቢሆንም ጥቂት ዘባራቂና ለዛ ቢስ ይመስላል። የእነዚህንና የሌሎችንም ሰዎች ጭውውት ኮኒ ብዙ ምሽቶች አዳምጣለች። ሌላ ቦታ ለመሄድ አለመፈለጋቸውና መስተንግዷቸው አላሰለቻትም። በተለይም ቶሚ ባለበት ወቅት ምን እንደሚሉ ለመስማት ትፈልጋለች። ድርጊታቸው ሁሉ አስደሳች ነው። ሰውን በመሳምና በሰውነታቸው በመንካት ፈንታ ዕውቀታቸውን ያካፍላሉ። ምን አይነት ልዩ አእምሮ ያላቸው ሰዎች ቢሆኑ ይሆን? ኮኒ ለሚካኤልስ አክብሮት አላት። ዳሩ ግን እነዚህ ሰዎች ከሚካኤሊስ በስተጀርባ ሆነው ይህ መጢቃ መሀይም የለየለት የምናምንቴ ዘር አለው አለው ባይ በማለት ያላቸውን ንቀት ሲገልጹ እጅግ ትናደዳለች። መጢቃና የምናምንቴ ዘር ሆነ አልሆነ የራሱ የሆነ ግምትና አመለካከት አለው። ዕውቀትን ለመሻት በሚደረግ እሽቅድድም ውስጥ ተጥረብርቦ አላሸረገደላቸውም። ኮኒ የምርምርን ሕይወት ትወዳለች። በዚህም ከፍተኛ ደስታ አግኝታለች። ሆኖም ከልክ በላይ ማጋነን አስፈላጊ አይደለም የሚል ግምት አላት። ዝነኛ የቅርብ ጓደኛሞች ምሽት በምትለው በሲጋራ ጭስ በታፈነ ክፍል ውስጥ ተቀምጣ ጭውውታቸውን ማዳመጥ ትወዳለች። እርሷ ጸጥ ብላ አጠገባቸው ካልተቀመጠች የእነርሱ ለመወያየት አለመቻል ከመጠን በላይ ይገርማታል። የኩራት መንፈስም ያድርባታል። ለአእምሮ ሥራ ከፍተኛ አክብሮት አላት። እነዚህም ሰዎች ቢያንስ በቀና መንፈስ አእምሯቸውን ያሰሩታል። ኮኒ በዚያ ቤት ውስጥ አይጥ እንዳየ ድመት አድፍጣ ታዳምጣለች እንጂ ምንም አተነፍስም። ሁሉም የሚነጋገሩት እርሷ ምንም አስተያየት ስለማትሰነዝርበት የወደፊት ኑሯ ነው። ሚክ ዳርዳሩን የሚዞረውና ይፋ ያላወጣው የእርሷን ጉዳይ ነው። ሚክ ስለ እርሷ ሕይወት በተዘዋዋሪ መንገድ የሚያነሳው የሚጥለው ምንም ሊያደርግላት ፈልጎ ሳይሆን ሰዎች በእርሱ ሕይወት ውስጥ ገብተው እንደሚዳክሩት ሁሉ እርሱም በራሱ ተምሳሌትነት ለሌሎች ሰዎች ያለውን አመለካከት ለመግለጽ ፈልጎ ነው። ሚክን ክሊፎርድና ጓደኞቹ ከሚጠሉበት ባህሪ አንዱ ከማህበራዊ ኑሮ የተገለለ አመለካከቱን ነው። ክሊፎርድና ጓደኞቹ ግን ጸረ ህብረተሰብ አመለካከት ያላቸው ሳይሆኑ እነሱም በዛ የሰው ልጅ የማዳንና የማስተማር ዝንባሌ ያላቸው ናቸው። አንድ ምሽት እጹብ ድንቅ የሆነ ውይይት ሲያደርጉ አመሹና በመጨረሻም የውይይታቸው ርዕስ እንደገና ወደ ፍቅር አዘነበለ። ወሩ የካቲት፣ ዕለቱ ከባድ ውርጭ የጣለበት ነበር። በዚህ ዕለት ፀሐይ ገና ብርሃኗ ስትፈነጥቅ ክሊፎርድና ኮኒ የመዝናኛ ስፍራውን አልፎ ወደሚገኘው ጫካ ለሽርሽር ሄዱ። ክሊፎርድ በተሽከርካሪ ወንበሩ ላይ ተቀምጧል። ኮኒ ከጎን ሆና በዝግታ ትራመዳለች። ብርዳማው የአካባቢው አየር በድኝ ሽታ እንደተበከለ ቢሆንም እነርሱ ግን ስለተለማመዱት እጅግም አይሰማቸውም። በቅርብ በሚታየው አድማስ ዙሪያ የሚያብረቀርቅ ጭጋግ ያንዣብባል። ይህም የጭስና የጭጋግ ድብልቅልቅ ሰማዩን ጋርዶታል። ከዚህም የተነሳ የአካባቢው ኑሮ በጉሮኖ ውስጥ ታግቶ እንደተቀመጠ የሚቆጠር ነው። አመዳይ ከዳር እስከ ዳር በሸፈነው መዝናኛ ስፍራ ውስጥ በሚገኝ ደረቅ ሳር አጠገብ በጎች ቆመዋል። የመዝናኛ ስፍራውን አቋርጦ ሐምራዊ ሪባን አግድም በታሰረበት የጫካው አጥር በር የሚወስድ ቀጭን መንገድ አለ። በከርሰ ምድር ውስጥ የሚገኘው አለትና ቆሻሻ በሚቃጠልበትና በድኝ ሽታ አካባቢው ሲበከል አየሩ ደረቅ ከሆነ አካባቢው ብሩህ ሐምራዊ ቀለም ይኖረዋል። የአየር እርጥበት ባለበት ወቅት ደግሞ ጥቁር ሰማያዊ ቀለም ያለው አመዳይ ይታያል። ኮኒ ይህንን በመሬት ላይ የተነሰነሰ ብሩህ ሐምራዊ ቀለም ያለው አመዳይን መርገጥ በጣም ያስደስታታል። የሚነፍሰው ነፋስ ለማንም ጤንነት የማይበጅ ነው። ክሊፎርድ ተሽከርካሪ ወንበሩን ከአዳራሹ አጠገብ ከሚገኘው ጉብታ ወደ ቁልቁለት በጥንቃቄ መልሶ ሲነዳ ኮኒ በስተጀርባ ሆና እጆቿን ብስክሌቱ ላይ በማሳረፍ በዝግታ ተከተለችው። ከፊት ለፊታቸው አቅራቢያ ላይ ጫካና በጭጋግ የተሸፈነ ጢሻ አለ። ራቅ ብሎ ደግሞ ጥቅጥቅ ያለ የዋርካ ዛፎች ደን አለ። ጫካው ጠርዝ ላይ ጥንቸሎች ጆሮአቸውን አንከርፍፈው በየቦታው ቁጢጥ ብለዋል። ከአቅራቢያቸው ጥቋቁር አሞራዎች ተነሱና ተከታትለው መብረራቸውን ቀጠሉ። ኮኒ የአጥሩን የእንጨት መዝጊያ ስትከፍትለት ክሊፎርድ በዝግታ እየነዳ ሰፊ ወደ ሆነው ጥርጊያ ጎዳና አመራ። ይህ ጫካ ጥንት ሮቢን ሁድ አውሬ ያደንበት የነበረው ዝነኛ ጫካ ቅሪት ነው። መንገዱም አገር አቋርጦ የሚመጣ የጥንት አውራ ጎዳና ነበር። አሁን በዚህ የግል ደን ውስጥ መተላለፊያ መንገድ ብቻ ነው።
በዚህ ጫካ ውስጥ በአሁኑ ወቅት የሚታደኑ ጅግራዎች የሉም። የነበሩት ጅግራዎች በአብዛኛው በጦርነት ወቅት ተገለዋል። ደኑም ክሊፎርድ የደን ጠባቂ እስከመደበበት ጊዜ ድረስ ለአደጋ የተጋለጠ ነበር። ክሊፎርድ ይህንን ደን በጣም ይወደዋል። በተለይ ደግሞ ብዙ ዕድሜ ያላቸውን የዋርካ ዛፎች ከመጠን በላይ ይወዳቸዋል። ሲወርድ ሲዋረድ የኔ የነበሩ ናቸው የሚል ስሜት ስላለው ሊንከባከባቸው ይፈልጋል። ይህ ቦታ በማንም ሰው እንዳይደፈርና ለሌላው ዓለም ዝግ እንዲሆን ይፈልጋል። የክሊፎርድ ተሽከርካሪ ወንበር መሬቱ ላይ የነበረው የበረዶ ጓል ከወዲያ ወዲህ እያንገጫገጫትና እያወዛወዛት አቀበቱን ወጣች። ከዚያም ስፍራ በስተግራ በኩል ዛፎች ያለ ገደብ በተመነጠሩበት መሬት ላይ በስሱ የበቀሉ እጽዋቶች አሉ። ከአፈሩ መሸርሸር የተነሳም የተጨፈጨፉት ዛፎች ስሮቻቸው ደርቀው ይታያሉ። በጫካው ውስጥ የሚኖሩ ሰዎች ያቃጠሏቸው ዛፎችና ቆሻሻዎች አመድና ከሰልም ተከምሮ ይታያል። ጌታ ጆፍሬ በጦርነቱ ወቅት የመከላከያ ጉድጓድ ለማሰራት ዛፎች በብዛት ያስጨፈጨፉት ከዚሁ ስፍራ ነበር። ከመንገዱ በስተቀኝ በኩል የነበረው ጓል በጎርፍ ተሸርሽሯል። የዋርካ ዛፎች በቅለውበት የነበረው ጉብታ አሁን ራቁቱን ሆኗል። ከዚህም የተነሳ ከጉብታው ላይ ሆኖ በዛፎቹ አናት ላይ አሻግሮ ወደ ከሰል ማዕድኑ ቦታ የሚወስደውን የባቡር መንገድና አዲስ የተጀመረውን የስታጌት የከሰል ቁፋሮ ጉድጓድን ማየት ይቻላል። ኮኒ ከዚህ ጉብታ ላይ ሆና አሻግራ ስትመለከት ይህ ጉብታ ደኑ ክፍት የተተወበት ቦታ መሆኑን ተገንዝባለች። ለሌሎች ሰዎችም መግቢያ ሊሆን የሚችል ነው የሚል ስሜት አደረባት። ይህንን ስሜቷን ለክሊፎርድ አልነገረችውም። ክሊፎርድ የዚህ ቦታ መመንጠር እጅግ ያናድደዋል። የጦርነትን አስከፊነት በውስጡ ስለነበር ያውቀዋል። ዳሩ ግን ጦርነት እጅግ በጣም አስከፊ ነገር መሆኑ ይህንን የተመነጠረ ስፍራ ካየ በኋላ የተሰማውን ያህል ተሰምቶት አያውቅም። በዚህ ስፍራ ላይ ዛፍ እንደገና እንዲተከል ጥረት በማድረግ ላይ ነው። ያም ሆኖ ይህንን የተመነጠረ ቦታ ማየት ጌታ ጂኦፍሬን እንዲጠላቸው ይገፋፋዋል። ተሽከርካሪ ወንበሩ ላይ ተቀምጦ በቀስታ ጉብታውን ወደፊት እየተመለከተ ወጣ። ከጉብታው ጫፍ ላይ ሲደርስ አሽቆልቁሎ ወደ ታች መውረዱ ሊያመጣ የሚችለውን አደጋ በመገመት ተሽከርካሪ ወንበሩን አቆማት። ከዚያም ወንበሩ ላይ ተቀምጦ ወደ ታች ተመለከተ። በዋርካ ዛፎች መካከል የሚያልፍ በደንብ የተስተካከለ መንገድ ይታያል። ይህም መንገድ ከኮረብታው ስር ሲደርስ ወደ አንድ በኩል ይጠማዘዝና ከእይታ ይሰወራል።